ሰላም ሰላም፣ ውድና የተከበራችሁ የሀብቲ ቲዩብ ቤተሰብ በሙሉ ሰላም ለእናንተ ይሁን ብያለሁ። እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እላለሁ። ውድና የተከበራችሁ ኢትዮጵያና ኤርትራውያን በሙሉ ማለት ነው፣ ሰላማችሁ ብዝት ይበልልኝ። የሀብቲ ቤተሰቦች፣ ሀብቲን support የምታደርጓት የምታበረታቷት በሙሉ ክብረት ይስጥልኝ። እጅግ በጣም አድርጌ አመሰግናለሁ ማለት ነው። ቤተሰብ፣ ዛሬ እንግዲህ ይዤላችሁ ላጋራችሁ የመጣሁት ነገር ምንድን ነው? የምስር ሸወርባ ወይንም ደግሞ ሱፕላንቲ ይባላል ማለት ነው። እንግዲህ ይህን ነገር ልንሰራ የምንችለው እነዚህን ግብአቶች፣ ብዙ ግብአት የማይፈልጉ፣ በጥቂት ግብአቶች ግን በጣም አሪፍ የሚጥም የሚጣፍጥ ሾርባ ነው የምንሰራው ማለት ነው። ከምስሩ ጋር እንግዲህ አብረው የሚካተቱት እኒህ ውህዶች ናቸው ማለት ነው። እነዚህ ያ ማለት ምንድነው? ሽንኩርት አለ እንደምታዩት፣ ዘይት አግያለሁ ማለት ነው። ዘይቱ ላይ ጨምራለሁ ማለት ነው። የመጀመሪያ ዘይት ሞቅ ሲልልኝ ነው ሽንኩርት የምጨምረው። ያ ማለት ምንድን ነው? ሽንኩርቱን ቶሎ steam ያደርገዋል፣ ቶሎ የማብሰል ኃይል አለው ማለት ነው ቤተሰብ። እና ያው ሁላችንም አንዳንዶቻችን ሽንኩርቱን ብቻ ጥደን ነው የምናበስለው መጀመሪያ። ከዛ የሽንኩርቱ ውሃ ከመጠጠ በኋላ እንደገና ደግሞ ከላይ ዘይት እንጨምራለን ማለት ነው። እንደሱም ይቻላል፣ ግን ይሄ ለፍጥነት በጣም አሪፍ ነው። ቶሎ የመብሰል ኃይል አለው ማለት ነው ውድ ቤተሰብ። እና እንግዲህ ዛሬ የምስር ክክ ሾርባ የምሰራው ድንች ተጠቅሜ እንዲሁም ካሮት፣ ያው ሽንኩርት እንዳያችሁት ማለት ነው። ከዛን ሲቀጥል ድንች፣ ካሮት እንዲሁም ደግሞ ዝኩኒ ወይንም ኩሳ ተብሎ የሚጠራው ብዙ ጊዜ በአረብ ሀገራት ላይ ነው ኩሳ የሚታወቀው ማለት ነው። እና እነዚህን ግብአቶች ተጠቅሜ የአትክልት ያው ግብአት አለው ማለት ነው። በዚህ አሁን ላይ እንደምታውቁት እንግዲህ ወቅቱ ክረምት ነው። በክረምት time ደግሞ ያው ትኩስ ነገር በጣም አስፈላጊና ወሳኝ ነገር ነው። So እነዚህን ግብአቶች ተጠቅሜ እንግዲህ እነሆ ያው ሾርባ መስራት ጀምሬያለሁ ማለት ነው። እውነት ለመናገር እንደዚህ ከማለት ያው ታዩታላችሁ እንዴት እንደምሰራ ማለት ነው። እንዲህ ሽንኩርቱን ብስል ብሎ ሲዋሃድልኝ ያው ይሄንን ያዘጋጀሁትን አትክልቶች ጭምር አድርጌ ደግሞ አንድ ላይ ነው ማበስላቸው ማለት ነው። እና ቤተሰብ፣ ያው እንግዲህ ብዙ ጊዜ ያው ይሄ የታወቀ ነው። በቤይሩት ብዙ ጊዜ ቤይሩት ላይ እንደነዚህ አይነት ሱፕላንቲ ወይንም የአዳስ ሸወርባ ይሉታል ማለት ነው። በሁለት አይነት አሰራር ነው የሚሰሩት። አንዳንዶቹ ዝም ብለው ምስር ክኩን ብቻ ቀቅለው የሚጠቀሙ አሉ፣ ከከሙን ቅመም ጋር ማለት ነው። ግን በዚህኛው style ሲሰራ እጅግ በጣም የሚጣፍጥ taste አለው። የእውነት ነው የምነግራችሁና እንግዲህ ከትልቅ እስከ አዋቂ ሰው ሊመገበው የሚችል ምግብ ነው ማለት ነው ውድ ቤተሰብ። እናም እንግዲህ በዚህ time ክረምት ስለሆነ እኛ ቤት ውስጥ ደግሞ በጣም አብዝተው ይወዱታል ህፃናቶች ማለት ነው። በፍቅር ነው የሚመገቡት። እናም ለአዋቂም ለህፃናቶችም የሚያማክል ምግብ ነው። ምንም የተለየ ነገር ወይንም እንዲህ ህፃናቶች እንዳይመገቡ የሚከለክል ነገር ምንም የለበትም ማለት ነው። በጣም አሪፍና ተስማሚ። በነገራችን ላይ ይሄንን አትክልት ምናምን ቢያዩት አይመገቡትም ልጆች ማለት ነው። እኛ ቤት ማለት ነው ቢያዩት አይመገቡትም። ግን እኔ ሰርቼ ከጨረስኩኝ በኋላ እፈጨዋለሁኝ ማለት ነው። እና በአይን ሲታይ በቃ የሽሮ ወጥ ነው የሚመስለው፣ መጨረሻ ላይ ታዩታላችሁ ማለት ነው። እና እንዲህ ይሄንን አትክልት ምናምን አዘጋጅቼ መጨማምሬን ቢያዩኝ አይመገቡም፣ አይወዱም ማለት ነው። ግን እኔ ፍጭት አድርጌ ይሄ አለ አይደለ፣ ይሄ በቀጫጭኑ ተቆራጭ ምንድን ነው ክብዝ ወይም toast ተብሎ የሚጠራው አለ አይደለ? በደረቀ toast፣ በ French toast ማለት ነው። በዛ ነው የምንመገበው። በጣም አሪፍና ጥሩ ተስማሚ፣ በጣም የሚጣፍጥ taste አለው ማለት ነው። ያው ምስር ምስር ነው፣ አትክልትም አትክልት ነው ማለት ነው። እንኳን።
አይደለም እነዚህ ግብአቶች ገብተውበት ምስር በራሱ በጣም የሚጣፍጥ taste አለው። ምንም እንኳን ግብአቶችን ሳናደርግበት በጣም የሚጥም፣ በጣም አሪፍና ጥሩ taste አለው ማለት ነው ቤተሰብ። እናማ እንግዲህ ይኸውላችሁ ያው ሽንኩርቴን እያበሰልኩኝ ነው። ሽንኩርቱ ብስል ብሎ ሲዋሃድልኝ ይሄንን ኮድራ ወስጄ ሙጅር አደርገዋለሁ ማለት ነው። እና ቤተሰብ እንግዲህ ያው ሰርታችሁ ወይንም ተጠቅማችሁ የምታውቁት ጥቅሙን ታውቁታላችሁ ማለት ነው። እንደው ተመግባችሁ ሰርታችሁ፣ በእኛ ደግሞ በኢትዮጵያ ደግሞ የተለመደው የአትክልት ሾርባ ነው ብዙ ጊዜ ማለት ነው። ጎመን፣ ድፍን ምስር፣ እንደዚሁ ቲማቲም፣ ካሮት፣ ድንች፣ ከላይ መጨረሻ ላይ ደግሞ መኮረኒ ምናምን። ብዙ ጊዜ እኔ እሱን ነው እኛ ሀገር ወይም እኛ ቤት የምንሰራው ይሄ እንደዛ ነው። ግን እንደዚህ የምስር ብዙ ጊዜ ምስር እንደው ብዙ ጊዜም አልተለመደም ብዬ ነው የማስበው እና በጣም ነው የሚጣፍጥ እውነት ለመናገር ጎመንና ድፍን ምስር ያለው ከላይ ደግሞ መኮረኒ ጣል ጣል ብሎበት ለራሱ እጅግ በጣም ይጥማል ማለት ነው። ይሄም ከዛ አይተናነስም፣ ያው ግብአቶች ናቸው እንጂ የተለዩት። ያው አሁን እዚህ ውስጥ እንትን የለበትም፣ ምንድን ነው ቲማቲም የለበትም። በኢትዮጵያ ደግሞ ስንሰራ ቲማቲም እናደርግበታለን። ሌላው እንግዲህ ካሮትም ድንችም እናደርጋለን ኢትዮጵያ ስንሰራ ማለት ነው። በእውነት በጣም ነው የሚጥመው በኢትዮጵያ የምንሰራው ጎመንም ይመስለኛል ድፍን ምስርም አድርገን ስለምንሰራ ይመስለኛል በጣም ያው ደስ እያለን ነው የምንመገበው ማለት ነው። ሆኖም ግን የእውነት ሾርባ በምንም አይነት style ስሩት ከመጣፈጡ ወደኋላ አይልም ማለት ነው። እና እንደምታዩት እንግዲህ አያችሁት እንዴት እንደሚያምር፣ በጣም ነው የሚያምረው በእውነት። እና ውድና የተከበራችሁ ቤተሰብ ሁላችንም እንደዚህ እያደረግን እንግዲህ ተመገቡ፣ ስሩ፣ ክረምቱን ተቋቋሙት ማለት ነው። እነ ማዳምን የሚያስፈልጋችሁን ነገር ይሄንን ነው ዛሬ መመገብ የምንፈልገው በሉ። በእርግጠኝነት እንደውም እነሱ እኮ idea ምንም አያውቁም። ያ ማለት ግራ ነው የሚያጋባቸው። ምግብ ምን ሰርተን እንብላ ምናምን። አሁን እኛ ቤት ውስጥ ለዛሬ ምግብ እየተሰራ ከሆነ ለነገ ነው የሚያሳስባት። ነገ ምንድን ነው ሰርተን የምንበላው? ምንድን ነው የምንመገበው? እና በቃ ምን ሰርተን መመገብ እንዳለባቸው በጣም ይቸገራሉ አረቦችና እኛ ቤት ውስጥ ደግሞ እንረዳዳለን ማለት ነው ሀሳብ በመለዋወጥ። እና እናንተስ እንዴት ነው ከነ ማዳምዬ ጋር? እና እኛ ቤት ውስጥ ያው ብዙውን ጊዜ ምን ሰርተን እንመገብ የሚባል ነገር ሁሌም ጥያቄ አለ። ከዛ የዛሬው ምሳ ከተጠናቀቀ በኋላ ነገ ምንድን ነው ሰርተን የምንመገበው የሚባል ነገር አለና ያ ማለት እንግዲህ ያው አንድ አይነት ምግብ ላለመመገብ ነው ማለት ነው። እና ውዶችዬ ያው እንደዚህ እየበሰለ ነው አትክልቴ። ይሄ እንደዚህ ከተዋሃደልኝ በኋላ ነው እንግዲህ በደንብ ከተጠበሰ ከበሰለ በኋላ ነው ምስሩን ያዘጋጀሁትን ምስር በላዩ ላይ ሙጅር አድርጌ ደግሞ በደንብ አድርጌ ላዋህደው ልሰራው የምችለው ማለት ነው። መጨረሻ ላይ ግን በቃ ይፈጭና ልክ ሽሮ ነው፣ እውነት ሽሮ ወጥ ነው የሚመስለው መጨረሻ ላይ ስታዩት ማለት ነው። ለ color ደግሞ ትንሽ እርድም አደርግበታለሁ። ከዛ ሌላ ምንም አይነት ነገር አላደርግም። ጨውና እርድ መጨረሻ ላይ አደርጋለሁ። በቃ በጣም የሚያምር፣ በጣም የሚጣፍጥ፣ በጣም ደስ የሚል color ም ይሰጣል አለውም ማለት ነው። እና ውድ ቤተሰብ እንግዲህ ሀብቲ ያው አንዳንዴ ሲመቻት ሲመቻት እንደዚህ የምትሰራውን ምግብ ወደ እናንተ ታደርስላችኋለች ማለት ነው። ወደፊት ደግሞ በቋሚነት በራሴ ቤት ስኖር ብዙ ነገሮችንና ጥሩ ነገሮችን ሰርቼ ወደ እናንተ እንደማደርስ ምንም ጥርጥር የለብኝም። እንደምታዩት እንግዲህ ምስሬን እንደዚህ ጥብ አድርጌ አዘጋጅቼው ነበረ። በተዋሃደው ኮድራ ወይንም አትክልት ውስጥ እንግዲህ mix mix እያደረግኩት እገኛለሁ ማለት ነው። ይህንን በደንብ አድርጌ ጥብስ እሽት አደርጋለሁ ማለት ነው። በነገራችን ላይ ማለት ነው እኔ የተፈጨውን እንደው ሽሮ ነው የሚመስለኝና እንደ ሾርባ ከምጠቀመው ይልቅ አሁን ይሄ እንደዚህ ብስል ሲላል አይደለ ውሃ ከመጨመሬ በፊት ለራሴ ቆነጥራለሁ ማለት ነው። በነገራችን ላይ እኔ ብቻ ሳልሆን maybe እንደው ሴትዮም ስትሰራ ትቆነጥርልኛለች። በጣም ነው ደስ የሚለኝ በእነሱ በኩብዛቸው እንደዚህ ጥብቅ አድርጋችሁ ስትጎርሱት በጣም የሚጣፍጥ taste አለው ማለት ነው የእውነት። እና እኔ ሁሌም ማለት ነው ምግብ ስሰራ ማለት እንደዚህ ይሄንን የምስር ሾርባ ስሰራ እንደዚህ አትክልቱ አንድ ላይ ከተዋህደ፣ ምስሩም ጥብስ ካለ በኋላ ውሃ ከመከለሴ በፊት ለራሴ ቆነጥራለሁ ማለት ነው። እና የተፈጨው ብዙም ደስ አይለኝም፣ ግን በክብዝ እንደዚህ በእነሱ ቂጣ በእነሱ ኩብዝ እንደዚህ ጥብቅ አድርገን ለመብላት በጣም ነው ደስ የሚለው፣ በጣም ነው የሚጣፍጠውና እንደ አልጫ ወጥ እጠቀመዋለሁኝ እኔ ማለት ነው። ከዛ በኋላ ውሃውን ሞጀር አደርግበትና እንትክትክ ብሎ ብስል ሲል ደግሞ ምን አደርጋለሁ መሰላችሁ? እፈጨዋለሁኝ ማለት ነው። ራሱን የቻለ የመፍጫ ማማሰያ አለ ማለት ነው። እሱን እዚሁ ድስት ውስጥ አምጥቼ ነው እንትን የምለው የምፈጨው ማለት ነው። እንደ ማማሰያ ተጠቅሜ ማለት ነው። ግን ደግሞ የሚፈጭ እና ያው ታዩታላችሁ ወደፊት ማለት ነው። አብራችሁን ቆዩ ቤተሰብ። እንግዲህ ሙያማ ተማሩ ከሀብት ዩቲዩብ ሰምታችኋል። እና ውድ ቤተሰብ እንግዲህ ነገራቶቹ ደግሞ ወይንም ደግሞ ያለንበት ቦታ ምናምን ሲመቻችልን ደግሞ ከዚህ የተሻለና ያማረ ጥሩ አሪፍ ነገርም ደግሞ እየሰራን ወደ ቻናላችን እነሆ እንላለን፣ እናቀርብላችኋለን ማለት ነው። So ከዛ በፊት ግን ሀብቲ ዩቲዩብን አበረታቷት፣ support አድርጓት። አያችሁት እንዴት እንደሚያምር? እና አበረታቷት። እናንተ የምታውቁት ያው like፣ comment በማድረግ አበረታቱኝ። እንዲሁም ደግሞ ለምታውቁት ሰው ደግሞ share አድርጉልኝ ለሌሎቹ እንዲደርስ ማለት ነው። Support አድርጉኝ። ይሄው እርድ እንደምታዩት እርድ ለ color በጣም ደስ የሚል color ስለሚሰጥ እርድም እያደረግኩበት ነው። Already ያው መብሰል ጀምሯል። ያው እርድና ጨዌን ሞጅር ካረኩበት በኋላ ያው በደንብ አድርጌ አማስለዋለሁኝ። ከዛ በኋላ የፈላ በጎን ውሃ አዘጋጅቻለሁ። የፈላ ውሃ ነው ሞጅር የማደርግበት ማለት ነው። እና በጣም ደስ የሚል፣ በጣም አሪፍ፣ በጣም ጥሩ አሰራር ነው ማለት ነው። ቤተሰብ በጣም ነው የሚጣፍጠው taste ኡ፣ በእውነት ነው የምነግራችሁ። እና እንደዚህ ጥብስ አድርጋችሁ ከዛ መጨረሻ ላይ ይሄው እንደምታዩት ውሃዬን አፍልቸዋለሁ። ብዙ ጊዜ ምግብ ስንሰራ ከጎን ውሃ በማሞቅ habit እናደርግ ማለት እንትን የጋለ ድስት ላይ ቀዝቃዛ ውሃ ከምንከልስ በጎን እንደዚህ አሙቀን ብንጨምር ቶሎ የሚፋጠንልናል ማለት ነው ቤተሰብ። እና እንግዲህ ይህንን ይመስላል ማለት ነው። ከዛ በፊት ግን ሳላሳያችሁ ለራሴ ቆንጥሬ ያለሁኝ፣ ለራሴ ቆንጥሬ ነው ውሃ የከለስኩት ማለት ነው። እና በጣም የሚያምር፣ በጣም የሚጣፍጥ፣ በጣም ደስ የሚል የሸወርባ አሰራር ነው እላችኋለሁ ቤተሰብ። እና ሁላችሁም እንግዲህ የምታውቁት ታውቁታላችሁ፣ የማታውቁት ግን ስሩና ተጠቀሙ ማለት ነው። ማለት ይሄ ሁሉም ቦታ ያለ ነገር ስለሆነ ማንኛችሁም የትም ሀገር ላይ ብትኖሩ ግብአቱን ስለምታገኙት ድንች ድንች ነው፣ ካሮት ካሮት ነው፣ ምስር ምስር ነው በቃ። እና ዝኩኒ ዝኩኒ ከሌለም ችግር የለውም። ይኸውላችሁ እንዴት አባቱ እንደሚያምር በጣም ተንተከተከ ተዋሃደ እንደምታዩት። እንግዲህ ውድና የተከበራችሁ ቤተሰብ ሀብቲ ዩቲዩብን አበረታቷት። Like፣ subscribe፣ share በማድረግ ለሌሎቹ እንዲደርስ አድርጉ እና ይሄን ይመስላል። በተለያዩ ስራዎች እንግዲህ እንመጣለን ተብሎ የታቀደ ቻናል ነው። ቻናሉ ሲከፈት ማለት ነው ውድ ቤተሰብ። እና ይህንን ይመስላል። በጣም ነው ደስ የሚለው። ያው በእንደዚህ ቢቀርብ በጣም ነው የሚያምረው። እኔ ሾርባ እንደዚህ ሲቀርብ ነው ደስ የሚለኝ። ግን ፈጭተው ነው አብዛኞቹ ፈጭተው ነው እና እኛም ቤት ተፈጭቶ ነው። እንደዚህ ቢሆን ደስ ይለኛል፣ ለአይን ደስ ይላል። ግን ደግሞ የኔ ያው ልጆቼ አይጠቀሙትም። ይሄው እንደ ቅድም እንደነገርኳችሁ መፍጫው ማለት ነው። ሰርቼ ጨርሻለሁ በቃ። ከዛ በኋላ ይሄው ድቅቅ አደርገዋለሁ በዚህ እና የኤሌክትሪክ ማማሰያ ነች። በጣም አሪፍ ነው። እጅግ በጣም እንትን blender ውስጥ አስገብቶ መፍጨት ይቻላል፣ ግን መዘርገፍ አልፈለግኩኝም መፍጫው ውስጥ ማለት ነው። እዚሁ ማማሰያ በጣም አሪፍና ደስ ትላለች። እናማ ውድ ቤተሰብ እንደዚህ እኮ ነው በአማረ ሁኔታ እንግዲህ ፍጭት አድርገን እዩት፣ ተመልከቱት። ሽሮ አይደለም የሚመስለው ታዲያ እዚህ ላይ ምን አለፋችሁ በቃ ቃሪያ ብቻ ጨምሩበት እንጀራ ካላችሁ ማለት ነው። እና አረቦቹ በእንትን በደረቀ toast ነው የሚጠቀሙት። በጣም ነው የሚጥመው። በእውነት ነው የምላችሁ ይጣፍጣል። ስሩት፣ ሞክሩት፣ ተጠቀሙ። ይኸው ጭርስ አደረኩኝ መልሼ ጣድ አደረኩት እሳቱ ላይ ተክተክ እንዲል ማለት ነው። ከዛም በቃ ጨረስኩ ማለት ነው። ይህን ይመስላል እንግዲህ የሱፕ ላንቲ አሰራር ወይንም ደግሞ እና ውድ ቤተሰብ ይህን ይመስል ነበረ እንግዲህ የዛሬ ቆይታ ማለት ነው። ሀፍቲ ቲዩብን እንግዲህ support አድርጓት። በቀጣይ በሌላ ቪዲዮ እስክንገናኝ ቸር ሰንብቱ።